ቢስሚላህ ዋሂዱል አሐድ ፈርዱ ሰመድ አለዚ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። አልሐምዱሊላህ ሐምደን ከሲራን ጠይበን ሙባረከን ፊህ ሐምደን የሊቁ ቢጀላሊ ወጅሂሂ ወቢዐዚሚ ሱልጣኒህ። አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሐቢበና ወነቢየና ሙሐመድን ኢብኑ አብደላህ الصادق الأمين والرسول المبين المبعوث رحمة للعالمين وعلى آله الطيب وصحبته الميامين ومن تبعهم بإحسان إلى يوم الدين. اللهم اكتبنا منهم آمين. وبعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፍሬ እስላማ ተከታታዮች፣ ኢንሻአላህ አላህን አስታውሶ ማልቀስ በሚል ዙሪያ ላይ ትንሽ እንቃኛለን። ሰብዓቱን ዩዚሉሁም ላሁ ፊ ዚሊህ የውመ ላ ዚለ ኢላ ዚሉህ ወረጁሉን ዘከረ ላሃ ኻሊያን ፈፋደት ዐይናህ። ለዓለማት እዝነት የተላኩት ነቢይ እንዲህ በማለት ይናገራሉ። አላህ ዘንድ እንደ ሁለት ጠብታዎችና ሁለት ምልክቶች ተወዳጅ ነገር የለም። እነዚህ ሁለት ጠብታዎች አላህን በመፍራት የሚፈሱ እንባና በአላህ መንገድ ላይ ሲታገሉ የሚፈስ ደም ናቸው ይሉናል። ወንድሞቼ እህቶቼ፣ ያኔ ጥላ በሌለበት፣ የማንም እገዛ ከታላቁ አላህ በስተቀር በማይጠየቅበት፣ ሰዎች ዛሬ የሚኮሩበት ገላቸውን እርቃናቸው ትተው በሚሄዱበት፣ ሁሉም በራሱ ጉዳይ በሚበየንበት፣ የፀሐይቷ ቃጠሎ በቃል በማይገለጽበት በዛ በቂያማ ቀን አላህ ጥላ ስር የሚሆኑ ሰባት ሰዎች ውስጥ አላህን አስታውሶ ያለቀሰ ነው። ሰብዓቱን ዩዚሉሁም ላሁ ፊ ዚሊህ የውመ ላ ዚለ ኢላ ዚሉህ ወረጁሉን ዘከረ ላሃ ኻሊያን ፈፋደት ዐይናህ። አንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የአላህ የማያምፀው ውዱ ዘያሪያቸው ጅብሪል ብቅ አለ። የጅብሪል ሁኔታ ግን እንደዚህ ቀደም አልነበረም። ገጽታው ያሸብራል። ያ ጅብሪል አሉ ነቢዩ፣ ምክንያቱ ምንድን ነው እንዲህ የቀየረ? ጅብሪልም አለ፣ ያ ሙሐመድ፣ ወደ አንቱ የመጣሁት አላህ የእሳትን ወላፈን እንድትነፋ ባዘዘበት ወቅት ነው። እሳት የማይቀር የቀብር ቅጣትም እውነት መሆኑን መዳኑን እስኪያረጋግጥ ማንም ሊረጋጋ አይገባውም በማለት ያሸበረውን ሁኔታ አወጋቸው። ነቢዩም ሰለላሁ ዐለይሂ ወሰለም ጥያቄ ቀጠለና ያ ጅብሪል፣ ያሸበረህን ጀሀነም እስኪ ያስረዳኝ ምን ይመስላል አላቸው። ጅብሪልም የጀሀነምን ሁኔታ ያብራራላቸው ገባ። ጀሀነም ሰባት በሮች አላት። ከመጀመሪያው እስከ ስድስተኛው የሚገቡት ፍጥረታት እነዚህንና እነዚህን ይመስላል አሉና ገለጸላቸው። በሰባተኛ ግን የሚገባውን መናገር ከበደው። ያ ጅብሪል፣ በሰባተኛው የሚገባውን አትነግረኝምን? አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዛማ በዛ በር የሚገቡትማ ካንተ ኡመት ከባድ ወንጀል ሰርተው ተውበት ሳያደርጉ የሞቱት ናቸው አላቸው። ይሄኔ የኛ ታላቅ ነቢይ ራሳቸውን ሳቱ። ጅብሪልም እስኪነቁ ራሳቸውን ጭናቸው ላይ አስቀምጠው ጠበቁ። ሲነቁም ያ ጅብሪል፣ መከራዬ በዛ፣ ሐዘኔ በረታ፣ ከኔ ኡመት ጀሀነም የሚገባ አለን አላቸው። አዎ ታላላቅ ወንጀል ሰርተው አላቸውና አብሯቸው ያለቅስ ገባ። ረሱል ይሄኔ ያ ጅብሪል፣ አንተም ታለቅሳለህ? ጅብሪልም እንዴት አላለቅስ፣ የኔንስ መጨረሻ በምን አውቃለሁ? ኢብሊስ እኮ ከመላእክት በላይ አላህን ይገዛ ነበር አላቸው። ያ አሕባቢ ፊላህ፣ ችሎታው እጅግ የላቀ የ600 ክንፎች ባለቤት የሆነው በአንድ ክንፍ መሬትን ሊገለብጥ የሚችል ግዙፍ ቁዋ ያለው ጅብሪልን ያስለቀሰች እሳት ምንኛ ትከብድ ይሁን? የአላህ የማያምፀው ጅብሪል ያለቅሳል። የግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር። የወደፊቱንም ያለፈውንም ኃጢአታቸው የተማረላቸው ነቢይ ያለቅሳሉ። እኛ ግን ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ ናሱ ከልሂጃራ የተባለልን እኛ ግን እናንተ ያመናችሁ ሆይ ነፍሶቻችሁንና ቤተሰቦቻችሁን መቀጣጠያዋ ሰዎችና ድንጋይ ከሆነችው እሳት ጠብቁ የተባለልን እኛ ግን አናለቅስም። ነቢዩ ያነባሉ፣ እኛ ግን አናነባም። ረሱል የምርጥ ባህሪ ባለቤት ናቸው። እኛ ግን ረሱል የምንከተለው በምንድን ነው? አነስ ቢኑ ማሊክ አንዴ ረሱል እጅግ የሚገርም ኹጥባ አደረጉ። ጀሀነምና ጀነት ፊት ለፊቴ ተገልጸው ታዩኝ።
እንደ ዛሬ መልካምና መጥፎ ሁኔታዎችን ተመልክቼ አላውቅም ነበር አሉ። ከዛም ነቢዩ እኔም ማቆም ብታውቁ ኖሮ ጥቂትን ስቃችሁ ብዙም ባለቀሳችሁ ነበር አሉ። ይህኔ ሰሐቦች ከምንም ጊዜ በተለየ ሁኔታ ውስጥ ነበሩ። ፊታቸውን ሸፍነው ድምፃቸውን አውጥተው አለቀሱ። አዎ ሰሐቦች እንደ ከዋክብት ናቸው። ማናቸውንም ብትከተሉ ቅንም መንገድ ትመራላችሁ። ነቢዩ ይላሉ፣ አላህን ፈርቶ ያለቀሰ ወተት ወደ ጋቷ እስክትመለስ ድረስ እሳትን አይገባም። አላህን ፈርቶ ያለቀሰ ወተት ወደ ጋቷ እስክትመለስ ድረስ እሳትን አይገባም። አንዴ የዑመር ቢን አብዱልዓዚዝ ኻዲም ሰላት መስገጃ ቦታ ሄዳ ሁለት ረካ ሰላት እንደሰገደች በዛው እንቅልፍ አሸንፏት ተኛች። ስትነቃም አንተ የሙእሚኖች መሪ ሆይ፣ ወላሂ በጣም የሚደንቅን ነገር አየው። ዑመርም ትነግራቸው ዘንድ ጠየቋት። እሷም እሳት ባለቤቶቿን ልታነድ ስትንበለበል ከዛም በላዩዋ ላይ ሲራጥ ሲዘረጋት አየሁኝ። ዑመርም በድንጋጤ ውሃ ጥፋቴ፣ ውሃ ጥፋቴ በማለት ጮኸ። ከዛም እከሌ መጣ፣ ሲራጥ ላይ ትንሽ እንደተጓዘ ወደቀና ጀሀነም ገባ። ውሃ ጥፋቴ፣ እከሌም መጣ፣ ማለፍን አልቻለም፣ ጀሀነም ገባ እያለች ስታወጋ ዑመር ፍርሃቱ ጨመረ፣ ጥፋቴ በማለትም ጮኸ። ከዛም ሶስተኛ መጣ፣ ማለፍን አልቻለም፣ ወደቀ። በመጨረሻ አንተ ወደ ሲራጥ ስትመጣ ተመለከትኩ ብላ ንግግሯን ሳትጨርስ ዑመር ከመጀመሪያዎቹ ድንጋጤ አንጻር ራሳቸውን ስተው የምትነግራቸውን የማይሰሙ ሆነው አለፉ። ሲራጥን የወደቁ መሰላቸው። ኻዲሟ ግን ያ አሚረል ሙእሚኒን፣ ወላሂ አንቱ ሲራጥን ስታልፉ ነው የተመለከትኩት በማለት ደጋግማ ጮኸች። እርግጥም የሲራጥ ፍራቻ እንባ ብቻ አይደለም፣ ራስንም ያስታል። ያ አብደላህ ወይ አመተላህ፣ የታለ እንባችን? ትነስም ትብዛ ወንጀላችንን በእንባ እናብስ። የመሐሪ ጌታ ባሮች ነንና ይህንን ዱዓ ማለት ለዚህ ትውልድ ግድ ይለዋል። اللهم ارزقني عينين حاتلتين تشفي عن القلب بذرف دمعي من خشيتك قبل أن تصير دموعي دمعا. بسم الله الرحمن الرحيم. ويخرون للأذقان يبكون ويزيدهم خشوعا። እያለቀሱ በፊቶቻቸው ወደቁ። ይህንን ፍርሃትንም ጨመረላቸው። ሱረቱል ኢስራ። ወሰላሙ ዓለይኩም ወረሕመቱላሂ።